ከዳግማዊ አጼ ምኒልክና ከወረኢሉ አብቹ በያን በ1866 ዓ.ም. በተውለትና ቡልጋ አውራጃ ነዋሪ አካባቢ የትውልድ ቦታቸው ነው። ግርማዊት ነገስተ ነገስታት ዘውዲቱ ንጉሳዊ ስልጣንን ለማስፋፋትና ለፖለቲካዊ ትርፍ ታስቦ ንግስቷ ለአጼ ዮሐንስ ልጅ ለራስ አርአያ ስላሴ ቢዳሩም በባለቤታቸው ሞት ምክንያት ትዳራቸው ከ5 ዓመት አልተሻገረም። በመቀጠልም በ1884 ዓ.ም. ከደጃዝማች ውቤ አጥናፉ ሰገድ ጋር ሌላ ትዳር ቢጀመርም መሰናክል በዛበትና መዝለቅ አልቻለም። በኋላ ላይ የዳግማዊ አጼ ምኒልክ ህመም እየጠና ሲመጣ በ1889 ዓ.ም. እቴጌ ጣይቱ ለወንድማቸው ለራስ ወሌ ብጡል ልጅና ለጎንደሩ ገዥ ለነበሩት ለራስ ጉግሳ በትዳር አጣመሯቸው። ዘውዲቱ የልጅ ኢያሱን ከስልጣን መወገድ ተከትሎ ንግስተ ነገስታት ዘኢትዮጵያ ተብለው የንግስና ዘውድ ጫኑ። ተፈሪ መኮንን ደግሞ ታላቁን የሰለሞን ኒሻን ተሸልመው ራስ በመባል አልጋ ወራሽ ሆኑ። ከዚህ ዕለት ጀምሮ ግን የስልጣን ሽኩቻ ውስጥ ገቡ ይላል ታሪካቸው። በሌላ በኩል ደግሞ ራስ ጉግሳ ወሌ ከቤተ መንግስት ገሸሽ እንዲሉ ተደርገዋል። ራስ ጉግሳ ከቤተ መንግስት እንዲርቁ በመደረጋቸውና የባለቤታቸው የዘውዲቱ የስልጣን በራስ ተፈሪያን ደጋፊዎች መቃቃር በመጀመሩ በሁለቱ ወገኖች ልዩነትና አቲካራ ከጊዜ ወደ ጊዜ እየሰፋ ሄደ። የልዩነት መጨረሻው እንዲሉ በኋላ ላይ ግን መጋቢት 22 ቀን 1922 ዓ.ም. የአንችም ጦርነት በጌ ምድር ውስጥ እንዲካሄድ ምክንያት እንደሆነም ይነገራል። ራስ ጉግሳም የጨበጣ ውጊያ ላይ ሳሉ ጭንቅላታቸውን ተመተው መሞታቸውን ታሪካቸው ይናገራል። ንግስተ ነገስታት ዘውዲቱ በአጭሯ የንግስና ዘመናቸው ግን አሁንም ድረስ ዘመናትን የተሻገሩ ተግባራትን አከናውነዋል። ኢትዮጵያ የመንግስታቱ ማህበር League of Nation አባል የሆነችው በእርሳቸው ዘመን ነው። አባታቸው ዳግማዊ አጼ ምኒልክ ትምህርትን ለማስፋፋት የነበራቸውን ጽኑ ፍላጎት ለማሳካት ተማሩ የሚል አዋጅ በማውጣት እድሜያቸው ከ7 እስከ 21 ዓመት የሆነ ሁሉ የትምህርት ማዕድ እንዲቋደስ ብርቱ ስራ ሰርተዋል። ከዚሁ በተጨማሪም በአዲስ አበባ ከተማ የሚገኘውና በስማቸው ተሰይሞ ዛሬም ድረስ አገልግሎት እየሰጠ የሚገኘው ንግስት ዘውዲቱ ሆስፒታል ማዋለጃ እንዲሆን አሰርተውታል። በአዲስ አበባ ከተማና በተለያዩ አካባቢዎች የተለያዩ በጎ ተግባራትንም እንደከወኑ የህይወት ታሪካቸው ያስረዳል። ንግስተ ነገስታት ዘውዲቱ የባለቤታቸው ሞት ከተሰማ ከመጋቢት 1922 ዓ.ም. ከሁለተኛው ቀን በኋላ መጋቢት 24 የንግስተ ነገስታት ዘውዲቱ ህልፈት ሆነና ሐዘን ያጠላበት ወቅት ሆነ ይላል ታሪክ። የንግስተ ነገስታት ዘውዲቱን አሟሟት ግን በወቅቱ ምክንያት አለመታወቁ አነጋጋሪ የነበረ በመሆኑ የተለያዩ ምክንያቶች ተሰንዝረዋል። አንደኛው የባለቤታቸው የራስ ጉግሳን ሞት ሰምተው በድንጋጤ ይላል። ሌላው ደግሞ እንዲሁ በሰው እጅ የሚሉም አሉ። አይደለም በህመም ምክንያት ነው የሚሉም አልጠፉም። ሁሉም የሞት ምክንያት ቢደረደር እርሳቸው ግን ላይመለሱ ለአባታቸው መታሰቢያ ባሳነጹት በታካ ነገስተ በዓታ ለማርያም ገዳም ስርዓተ ቀብራቸው ተፈጽሟል። ታዲያ እኒህ የሴት ጀግና የሚባሉትና በሴት የንግስና የአመራር ጥበብ ከ1909 እስከ 1922 ዓ.ም. ኢትዮጵያን የመሩት ንግስተ ነገስታት ዘውዲቱ ከዛሬ 150 ዓመት በፊት በ1866 ዓ.ም. በዚሁ በያዝነው ሳምንት እንደተወለዱ ሳምንቱን በታሪክ አስታውሷችኋል።